Victory Today ን ፕሮግራም የምትከታተሉ ወገኖች በሙሉ በጌታ በኢየሱስ ክርስቶስ ስም ሰላምታ ይድረሳችሁ እያልኩ የዛሬውን የ Victory Today ን ፕሮግራምን እጀምራለሁኝ። ባለፈው ጊዜ ጀምሮ መሰረታዊ የክርስትና ትምህርቶችን፣ አስተምህሮቶችን እየተመለከትን ነበርና ባለፈው በተለይ የዘላለምን ሕይወት አስመልክቼ ሳስተምር ነበር። የሀብታሙን ሰው ታሪክ፣ ሕግን ሁሉ ጠብቄአለሁ ያለው የሀብታሙን ሰው ታሪክ እየተመለከትን ነበር እና የጎደለኝ ነገር ምንድን ነው? ሕግን ሁሉ ጠብቆ ሰው ሊድን እንደማይችል፣ በሕግ መጠበቅ መዳን እንደሌለ ባለፈው ተመልክተን ነበር እና ይህ ሰው የጎደለው ነገር፣ አንድ ትልቅ የጎደለው ነገር ኢየሱስ ክርስቶስን መከተል እንደነበር እና ኢየሱስ ክርስቶስን ደግሞ በምንከተልበት ጊዜ በሙሉ ልብ ሁለንተናችንን ለሱ መስጠት እንዳለብን፣ ምንም ነገር ከጌታ በላይ። ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔር አምላክን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይልህ ውደድ ይላል። ይህ ምን ማለት ነው? ከእግዚአብሔር በላይ የምንወደው፣ ከእግዚአብሔር በላይ ለእኛ ልዩ የከበረ ውድ የሆነ ነገር ካለን ያ ነገር አምላካችን እየሆነ ነው ማለት ነው። ለዚህ ነው ያ ሰው ፊቱን አዙሮ ከጌታ በሄደ ጊዜ የእሱ አምላክ ገንዘብ ሆነበት። ለዚህ ነው ጌታ በሌላም ስፍራ ሲናገር ለሁለት ጌቶች ልትገዙ አትችሉም አለ። አንዱን ሰው መምረጥ አለበት አለ እና እግዚአብሔር አድርጉ ላለን ነገር ወደኋላ እንድንል የሚያደርገን ነገር ካለ ያ ነገር አምላካችን ሊሆን ስፍራውን ሊይዝብን ፈልጓል ማለት ነው። ስለዚህ ይሄን ለዚህ ነው ከጣዖት አምልኮ ራሳችንን የምናነጻው። ስናወዳድረው even አንዳንድ ጊዜ ሃይማኖት ራሱ ከእግዚአብሔር በላይ እንዳይሆንባችሁ ወገኖቼ፣ የእናንተ ሃይማኖት ከእግዚአብሔር ቃል በላይ ከሆነባችሁ፣ እግዚአብሔር ቃሉ ብሎ አይ የእኛ እኮ ሃይማኖት ይሄንን አይልም፣ የእኛ እኮ ባህል እንደዚህ አይደለም ብሎ ከእግዚአብሔር ቃል በላይ ባህላችንን ካቆምን፣ ከእግዚአብሔር ቃል በላይ ሃይማኖታችንን ካቆምን፣ ከእግዚአብሔር ቃል በላይ ማንኛውንም ነገር ካቆምን ያ ነገር እግዚአብሔርን የሚገዳደር ሆኖ እግዚአብሔር ሊይዝ የሚገባው፣ አምላክ በሕይወታችን ሊይዝ የሚገባውን ስፍራ ሊይዝ እየፈለገ እንደሆነ አውቀን ራሳችንን ከእንደዚህ አይነት ነገር ልናነጻ እንደሚገባ እንድታውቁ እወዳለሁ። ዛሬም በሰው ሐሳብ ላይ ነው የምንቀጥለው። በተለይ ዛሬ ደግሞ የምናየው ነገር ምንድን ነው? ከአንደኛ ዮሐንስ ምዕራፍ 3 ላይ ያለውን ቃል በማንበብ እጀምራለሁ። የእግዚአብሔር ልጅነት አንደኛ ዮሐንስ ምዕራፍ 3 ላይ የእግዚአብሔር ቃል ሲናገር የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠ እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን። ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱን እንድንመስል እናውቃለን። በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል ይላል። ክብር ለኢየሱስ ይሁን። እዚህ ስፍራ ላይ ሐዋርያው ዮሐንስ ይህንን መልእክት ሲጽፍ በክርስቶስ ስለሆንን በጊዜውም ለነበሩት ይሁን ዛሬም በዚህ ዘመን ላለነው ሲናገር የእግዚአብሔር ልጆች ተብለን፣ ተብላችሁ አይደለም ያለው፣ ተብለን። እንግዲህ የሐዋርያ የሆነ ሰው፣ የክርስቶስ አገልጋይ የሆነ፣ ብዙ መገለጦችን እግዚአብሔር የሰጠው ሰው፣ ጌታ የሚወደው ደቀ መዝሙር የነበረ ዮሐንስ ሲጽፍ ራሱንም ጨምሮ ደግሞ በእነሱ ስብከት የዳኑትን፣ ይሄንን እውነተኛውን ወንጌል የተቀበሉትን፣ መንፈስ ቅዱስ በውስጣቸው ያደረውን ሰዎች ሲናገር የእግዚአብሔር ልጆች ተብለን፣ እኔና እናንተ የእግዚአብሔር ልጆች ተብለን እንጠራ ዘንድ አብ እንዴት ያለውን ፍቅር እንደሰጠን እዩ አለ። ወገኖቼ የእግዚአብሔር ልጅነት ምን እንደሆነ ካልገባን፣ የእግዚአብሔር የልጅነት ክብር ምን ያህል ትልቅ ክብር እንዳለው ካልገባን ክርስትናችንን ወይም የራሳችንን ማንነት እያጣጣልን፣ ሰይጣን የሚፈልገው እሱ ስለሆነ ማለት ነው። ማንነታችሁን በማጣጣል የእናንተን የእግዚአብሔር ልጅነትን ከንቱ ሊያደርግ ነው የሚፈልገው። በእግዚአብሔር ልጅነት የሚገኝ ብዙ ነገር አለ። ስለዚህ ትልቁ የእግዚአብሔር ፍቅር የተገለጠው ለእናንተ ቤት ሲሰጣችሁ አይደለም፣ ትዳር ሲሰጣችሁ አይደለም፣ ልጅ ሲሰጣችሁ አይደለም። No፣ የእግዚአብሔር ትልቅ ፍቅሩ የተገለጠው እናንተን ልጆቹ በማድረግ፣ እኔን ልጁ በማድረግ የእግዚአብሔር ትልቅ ፍቅሩ ተገለጠ። አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም የእግዚአብሔር ልጆች ነን አለ። Wow ወገኖቼ፣ የእግዚአብሔር ልጅነትን መብታችሁን ካወቃችሁት የዛን ጊዜ ሰዎች እኮ ለዚህ እኮ ነው በቃ የእግዚአብሔር ልጅነት መብታችንን ካወቅነው ከከሌና ከከሌ ጋር ከጻድቁ ከሌ ጋር አታወዳደሩትም። ምክንያቱም እናንተ የእግዚአብሔር ልጅ ለመሆን በመጀመሪያ ጻድቅ መሆን ስላለባችሁ፣ ስለዚህ እግዚአብሔር የእግዚአብሔር ልጆች ተብለን እንጠራ ዘንድ በክርስቶስ ኢየሱስ መረጠን። ይሄ አስደናቂ የሆነ የእግዚአብሔር ፍቅር ነው። ይሄ ደግሞ ከፍቅሩ የተነሳ ነው። እግዚአብሔር እጅግ ስለወደደን በበደላችንና ይላል መጽሐፍ ቅዱስ ሲናገር በኃጢአታችን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ኤፌሶን ምዕራፍ 2 ላይ ስናነብ በጣም የሚያስደንቅ መገለጥ ነው የምናየው በዛ ስፍራ ላይ። ምክንያቱም ቀድሞ የእግዚአብሔር ልጆች ባልነበርን ጊዜ የትኛውንም አይነት ጨዋ ሰው ሁኑ፣ ሃይማኖተኛ ነኝ በሉ፣ አስቀዳሽ ሁኑ፣ ጿሚ ነኝ በሉ፣ የእግዚአብሔር ልጅ እስክትሆኑ ድረስ የእግዚአብሔር ልጅ መሆን ባለፈው ትምህርት ክርስቶስ ኢየሱስን እንደ ግል አዳኛቸው ለእኔ እሱ የሞተው በቂ ነው፣ እሱ እኔን ለማጽደቅ እኔን ለማዳን ብላችሁ የእናንተን ስራ ስታቆሙ፣ ሌሎች ደግሞ ያድኑኛል ብላችሁ የምታቆሟቸውን የምትታመኑባቸውን ሁሉ ወደ ጎን አድርጋችሁ ጌታን ብቻ ኢየሱስን ብቻ እሱን የሕይወታችሁ አዳኝና ጌታ አድርጋችሁ ስትቀበሉት በአንተ ብቻ ነው መዳን የዛን ጊዜ ነው መንፈስ ቅዱስ መጥቶ በውስጣችን የልጅነትን ማህተም ይሄ የእግዚአብሔር ልጅ ነው የሚለውን ማህተም በውስጣችን የሚያደርገው። ያ የመንፈሱ ማህተም በውስጣችን ሲሆን የእግዚአብሔር ልጆች እንደሆንን ያው መንፈስ ከኛ ከመንፈሳችን ጋር መንፈስ ቅዱስ ይመሰክርልናል አለ። ለዚህ ነው ክርስትና እኮ ነህ አይደለህም በሚል ትምህርት የተመሰረተ ሳይሆን በውስጣችን የገባ መንፈስ አለ። መንፈስ ቅዱስ ማረጋገጫ ከሌለን፣ ውስጣችን ማረጋገጫ ከሌለ እርግጠኛ አይደለንም መዳናችንን የእግዚአብሔር ልጆች መሆናችንን። ስለዚህ የእግዚአብሔር ልጆች ለመሆን ኢየሱስ ክርስቶስን ሌላውን ነገር ሁሉ ወደ ጎን ካልተውን መንፈስ ቅዱስ ማረጋገጫውን አያመጣምና ሌላውን ወደ ጎን ትተን ኢየሱስ ክርስቶስን ብቻ እንደ ግል አዳኛችን ስንቀበለው የዛን ጊዜ በውስጣችን መንፈስ ቅዱስ ይገባና ምስክር ይሆንልናል። ለዚህ ነው ሮሜ ምዕራፍ 8 ላይ በሚናገርበት ጊዜ ከቁጥር 14 ጀምሮ የእግዚአብሔር ቃል እንደዚህ ይላል። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። የእግዚአብሔር ልጆች መሆናችንን ያው መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሽ ነን አለ። Wow! የልጅነት ሚስጥሩ ምንድን ነው? ወራሽ ነው። ወራሽ ይሆናል። የአብ ያለውን ነገር መንግስቱን የምንወርስ የምንሆነው የእግዚአብሔር ልጆች በመሆን ብቻ ነው። ልጆች ከሆንን ደግሞ confidence አለን አለ። በመጀመሪያ ልጅ ለመሆናችን መንፈስ ቅዱስ በውስጣችን ሆኖ ልጅ እንደሆንን ይመሰክረናል። የተሰጠን መንፈስ አባ አባ ብለን የምንጮህበት እንጂ እግዚአብሔር ሆይ የፍርሃት መንፈስ አይደለም። ለባርነት አይ እኔ ወደ አንተ መቅረብ አይገባኝም፣ እኔ ኃጢአተኛ ነኝ፣ በእኔ ፋንታ እከሌ መልአክ ይቁምልኝ ብለን እንዳንፈራ የሚያደርገን በክርስቶስ ኢየሱስ ያለቀ ስራ ያለ ፍርሃት ባሪያ እንዳንሆን በእግዚአብሔር ፊት በአንድ መንፈስ ሁላችን ወደ አብ መግባት አለን ይላል ኤፌሶን ላይ ሲናገር። ሁላችን ሲል ሐዋርያትንም ጨምሮ ማርያምን ጨምሮ ሌሎቹን በዛ ዘመን የነበሩት ሁሉ በእግዚአብሔር ፊት በድፍረት እንዲቆሙ ያደረጋቸው ከአዳም የመጣውን ኃጢአት በአንዱ በአዳም ምክንያት የመጣውን ኃጢአት የሰበረልን አንዱ ደግሞ ክርስቶስ ሰው ሆኖ አምላክ ስጋ ለብሶ ወደዚህ ምድር መጥቶ ስለኛ ኃጢአት በመስቀል ላይ በመሞት ዋጋ በመክፈል የእግዚአብሔር ልጆች አደረገን። ሃሌሉያ! ወገኖቼ የእግዚአብሔር ልጅነታችሁ መብት ሳይገባችሁ ሲቀር ነው ሃይማኖት የሚዋሻችሁ። ምክንያቱም ወገኖቼ ሰይጣን ሰይጣን ነኝ ብሎ መጥቶ አያውቅም። ሰይጣን ሁልጊዜ ሃይማኖት ካባ ለብሶ ይመጣል። በሃይማኖት ካባ ሰዎችን ወደ ጥፋት ይዞ እየነዳ ይሄዳል። ወገኖቼ ዋናው ግን በእግዚአብሔር ፊት ሊያቆማችሁ የሚችለው ኃጢአትን ሁሉ አንጽቶ ልጆች አድርጎ ሊያቆማችሁ የሚችለው የክርስቶስ ኢየሱስ የመስቀል ስራ፣ በመስቀል ላይ የፈሰሰው ደም ንጹሕ ያለ ነውር ያለ ነቀፌታ በእግዚአብሔር ፊት ሊያቆማችሁ የሚችል ሊያቆመን የሚችል ይህ ክቡር ደም አለ። በዚህ ደም የታጠብን ደግሞ የእግዚአብሔር ልጆች ሆነናል። ሃሌሉያ! ይሄ አስደናቂ እውነት ነው። ሃሌሉያ! የእግዚአብሔር ልጅ መሆን አብ እንዴት ያለውን ፍቅር እንደሰጠን እዩ። እስቲ ቁጭ ብላችሁ እዩ ሲል እዚህ ጋር እስቲ አስቡት። በቃ ቁጭ እስቲ አይናችሁን ጨፍኑና እኔ የእግዚአብሔር ልጅ መሆኔ መንፈስ ቅዱስ በእኔ ውስጥ ሊያድር መምጣቱ ይሄ አስደናቂ እውነት ነው እያለ ሲናገራቸው እናያለን። ወገኖቼ የእግዚአብሔር ልጅነትን ምን ያህል የከበረ እንደሆነ ከገባችሁ ይሲ ምናልባት church ሄዳችሁ አታውቁ ይሆናል። ምናልባት ይሄንን Victory Today ን እየተከታተላችሁ በተለያየ ሀገር በየትኛው ዓለም ላይ እንዳላችሁም ባላቅ፣ በኢትዮጵያ ሊሆን ይችላል፣ በሌሎች ዓለም ላይ ሊሆን ይችላል። በቃ እኔ church ም ሄጄ አላቅም፣ አንተ ስትጸልይ እዚህ ቪዲዮ ላይ አብሬ ጸልዬ እኔ ጌታን ተቀብያለሁ የምትሉም እንኳን እናንተም በውስጣችሁ ከእናንተ ጋር እግዚአብሔር አለ። የእግዚአብሔር ልጆች መሆናችሁ ይሄ አስደናቂ እውነት ነው። ሃሌሉያ! የእግዚአብሔር ልጅ ነኝ። በቃ ሰይጣን በጣም የማይፈልገው ነገር ቢኖር ይሄንን ምስጢር እንድትረዱ አይፈልግም። የእግዚአብሔር ልጅነት ልጅ መሆናችሁን እንድታውቁ አይፈልግም። የእግዚአብሔር ልጅ በመሆናችሁ ብዙ ነገሮች አሉ። ቅድም ምንድነው ወራሾች ነን አለ። አቤት መውረስ የሚለው ነገር እግዚአብሔር ያዘጋጀውን ርስት በሙሉ ለቅዱሳን የተዘጋጀውን ርስት ሁሉ ወራሾች ናቸው። እዛውም ቅድም አንደኛ ዮሐንስም ላይ ሲናገር እንግዲህ በዚህ ምክንያት ዓለም እርሱን ስላላወቀ እኛንም አያውቀንም። ምክንያቱም በእናንተ ውስጥ የገባውን መንፈስ በውጭው ዓለም ያለው ሰው ሊያየው አይችልም። በማይክሮስኮፕ የሚታይ አይደለም። በቴሌስኮፕ የሚታይ ነገር አይደለም። በውስጣችን ግን ያለን ሰዎች እናውቀዋለን። ያን የህይወት ወንዝ የጠጣ፣ ያን የህይወት ውሃ ምንጭ ክርስቶስን የጠጣ ሰው፣ ከዚህ መንፈስ የጠጣ ሰው ያውቀዋል። ሌላ ሊያውቀው ዓለም ሊያውቀን አይችልም። ምክንያቱም በዓለም ያለው የክፉ አሰራር ከመሆኑ የተነሳ ሊረዳ አይችልም። ምናልባት የእግዚአብሔር ልጆች ሆናችሁ ፍጹም ላትሆኑ ትችላላችሁ። የተለያዩ ገና ያልተቆረጡ የተለያዩ ችግሮች ሊኖራችሁ ይችላል። ዓለም ሊያውቃችሁ አይችልም። ግን እግዚአብሔር በእናንተ ሕይወት ውስጥ ስራን ጀምሯል። እናንተን የመቀየር ስራ ጀምሯል። እና ከዛ ምን ይላል? ወዳጆች አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱን እንድንመስል እናውቃለን ይላል። ክርስቶስን ወደ መምሰል የሚለውጥ መንፈስ ነው የተቀበላችሁት። አሁን የእግዚአብሔር ልጆች ናችሁ። ያ መንፈስ በእናንተ ውስጥ ገብቶ በእናንተ መልካም ስራን የጀመረው እርሱ እስከ ክርስቶስ ምጽአት እንደሚፈጽመው ተረድቻለሁ አለ ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 1 ቁጥር 6 ላይ። ወገኖቼ በዛ ይሄ የተረዳው መረዳት ምንድነው? እነሱ ውስጥ የጀመረው ክርስቶስ እስኪመጣ ድረስ በእምነት ክርስቶስን እንድትመስሉ፣ በስልጣን በመመላለስ ክርስቶስን እንድትመስሉ፣ በባህሪ በ integrity ክርስቶስን እንድትመስሉ፣ ኦ ሃሌሉያ፣ እርሱን እንድንመስል እናውቃለን አለ። Wow! ይሄ የእግዚአብሔር ልጅነት ምስጢር ነው። ስለዚህ በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል ይላል። ከምን? ከኃጢአት፣ ከሰይጣን አሰራር ራሱን እያነጻ፣ ዓለምና ቆሻሻዋን የዓለምን ከንቱ ነገር ኃጢአትን እየተጠየፈ እየራቀው ይሄዳል ማለት ነው። የእግዚአብሔር ልጅ ሁልጊዜ በቃ ሕይወቱን ወደ እርሱ፣ ጌታ ሆይ ዛሬ ደግሞ ይሄኛውን ሕይወት ይሄኛውን ያልተነካውን ጎኔን ነክተህ፣ ያልተለወጠውን ሕይወቴን ለውጠህ፣ በቃ ይሄኛውን ላንተ ሰጥሃለሁ። መንፈስ ቅዱስ በውስጤ እየሰራ እየለወጥክ አንተ የለወጥከው ውበት በውጭ እንዲወጣ እፈልጋለሁ ይላል። ክብር ለኢየሱስ ይሁን። ይሄ እግዚአብሔር የሚፈልገው እውነተኛ ሕይወት ነው። የእግዚአብሔር ልጅነት ሕይወት ወገኖቼ፣ የእግዚአብሔር ልጅ መሆን ባለመብት መሆን ነው። መጽሐፍ ቅዱስ ላይ የእግዚአብሔር ልጅ ያልሆነች አንዲት ሴት ወደ ኢየሱስ ክርስቶስ መጥታ የጸለየችው ጸሎት ነበረ። በማቴዎስ ወንጌል ምዕራፍ 15 ላይ ከቁጥር 21 እስከ 24 ሲናገር፣ ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ። እነሆም ከነዓናዊት ሴት ከዚያ አገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዟታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም፣ ዝም አላት። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት ይላል። ምንድነው? ደቀ መዛሙርቱ ሰለቻቸው ጩኸቷ። Wow ወገኖቼ፣ ምናልባት በቃ ከልዬ ጻድቁ ከልዬ ያዋጣኛል የምትሉ ሰዎች አንድ ነገር ይግባችሁ። እንደ ክርስቶስ አይነት ትልቅ ፍቅር ያለው ሰው በምድር ላይ የለም። እነሱ የጸሎቷን መልስ እንድታገኝ ሳይሆን ጩኸቷ ሰልችቷቸው በጣም በጣም እቺ ሴትዮ እየጮኸች ጆሮአችንን አሳመመች፣ አንፈልግም፣ ጩኸቷን መስማት አንፈልግምና ሂጂ፣ ብትፈልግ ፈውሳት፣ ባትፈልግ ደግሞ ሂጂ በልልን። Wow! እርሱም መልሶ ለእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እምቢ የተባለችም ጠንካራ ሰው ነች። ወገኖቼ ጸሎት ስላልተመለሰ የእግዚአብሔር ፍቃድ አይደለም ብለን መደምደም አንችልም። ጸሎቱ ስለዘገየ የእግዚአብሔር ፍቃድ አይደለም ብለን ማለት አንችልም። አንድ ጊዜ ጸልየን ስላልተፈወሰ፣ ሁለት ጊዜ ጸልየን ስላልተፈወሰ፣ አይ እግዚአብሔር ምናልባት በዚህ ውስጥ ሊያስተምረን የፈለገው ነገር አለ፣ በዚህ ውስጥ እግዚአብሔር ይሄንን ሰው በዚህ መከራ ውስጥ የሚያሳልፈው አንድ ነገር ሊያስተምረው ይሆናል ብለን እንዲህ አይነት ድምዳሜ ውስጥ አንግባ። ሰይጣንም አያሳስተን። እግዚአብሔር ዓላማው ሰዎች ሁሉ እንዲፈወሱ፣ ሰዎች ሁሉ እንዲድኑ፣ ምናልባት ለቤተሰባችሁ ጸልያችሁ ይሆናል። በቃ እንዲድኑ፣ የዘላለምን ሕይወት እንዲያገኙ፣ የእግዚአብሔር ልጅ እንዲሆኑ። ግን ብዙ ጊዜ መሰከራችሁ መሰከራችሁ አልዳኑም። ተስፋ አትቁረጡ። እግዚአብሔር አሁንም ሐሳቡ ሊያድናቸው ነው። ሰዎችን ሁሉ ሊያድን የእግዚአብሔር በጎ ፈቃዱ ነውና፣ ሃሌሉያ። እዚህ ስፍራ ላይ ከዛ ሰገደችለት ይላል። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ አላት። ምን እያላት ነው? ፈውስን በተመለከተ የልጆች እንጀራ ነው። በቃ ሊበሉት የሚገባው መብታቸው ነው። በማዕድ ለዚህ ነው መጽሐፍ ቅዱስ ሲናገር በመዝሙር 23 ላይ በፊቴ ገበታን አዘጋጀህልኝ አለ። በቃ ይሄ የፈውስ ገበታ፣ ይሄ ብልጽግና ገበታ፣ ይሄ የጽድቅ ገበታ፣ ይሄ እግዚአብሔር ያዘጋጀው የጸሎት መልስ ገበታ ይሄ ለልጆች የተዘጋጀ ነው አላት። ወገኖች ልጅ ከሆናችሁ መቼም በዚህ ሰዓት እጅግ ደስ ሊላችሁ ይገባል። እግዚአብሔር በፊታችሁ ገበታን አዘጋጅቷልና። ሃሌሉያ። እቺ ሴት ግን በጣም ጠንካራ የእምነት ሰው ነች። ጌታን እንደዚህ አለችው። እርሷም አዎን ጌታ ሆይ፣ ቡችሎችም እንኳ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ አላት። ልጇም ከዛች ሰዓት ጀምሮ ዳነች ይላል። መቼም እግዚአብሔር ሰውን ሁሉ ይወዳል። የዳነውንም ሰው ልጆቹንም፣ ገና ደግሞ ልጆቹ ያልሆኑትን፣ በዓለም ውስጥ ያሉትን፣ በሰይጣን ውስጥ ያሉትንም እግዚአብሔር ይወዳቸዋል። አሁንም ቢሆን እግዚአብሔር ምናልባት ታመው ተፈውሰው ሊሆን ይችላል። ሲጨንቃቸው እግዚአብሔር በተለያየ አይነት መልኩ ፈውሷቸው ይሆናል። ያ ማለት ግን ልጆች ናቸው ማለት አይደለም። ወገኖቼ እንደ ቡችላ ፍርፋሪ የምንቃርም ሰዎች ሳንሆን በማዕዱ ዙሪያ ቁጭ ብለን መብላት የምንመርጥ ሰዎች ሊሆን ይገባናል ማለት ነው። ይህ ማለት እንዴት ነው? ልጆች በመሆን ልጆች ከሆንን ሁለተኛ አይደለንም፣ እኛ ፍርፋሪ የሚቀርብልን አይደለንም ማለት ነው። በማዕድ በንጉሱ ማዕድ ቁጭ ብለን የምንመገብ ሰዎች እንሆናለን ማለት ነው። Wow! ይሄ በጣም በጣም አስደናቂ እውነት ነው። ይቺ ሴት የገባት ነች። ይቺ ሴት በእርግጥ ታሪኩን በምናይበት ጊዜ ክርስቶስ ለእስራኤሎች በመጀመሪያ የተላኩት ወደ ገዛ ወገኖቹ መጣ ይላል። መጀመሪያ የመጣው ግን የገዛ ወገኖቹ አልተቀበሉትም። በእርግጥ ሲመጣ በምድር እያለ ሲፈውስ በእስራኤል ነበር የሰራው። ሲሞት ግን ለዓለም ሁሉ ኃጢአት ሞተ። ሃሌሉያ! ይሄ ለዓለም ሁሉ የሚፈስ ደሜ ነው አለ ስለ ኃጢአት። ይቺ ሴት ግን ያለ ጊዜዋ ያለ time ኡ በረከትን አገኘች። Dispensation ኑን አልፋ የሄደች ሴት ነበረች። በ time ኡ ያልሆነውን ነገር የተቀበለች እንደ ረሃብ የሆነች ሴት ነች ይቺ ሴት። ወገኖቼ በእምነት የእግዚአብሔር ልጆች የሆንን ደግሞ ከሷ የተሻለ እምነትን ይዘን ከእግዚአብሔር የተዘጋጀልንን ሁሉ ልንቀበል ይገባል። ክብር ለኢየሱስ ይሁን። የሰው ልጅ በመጣ ጊዜ በምድር ላይ እምነትን ያገኝ ይሆንን አለ። ይህንን ጌታ ሲናገር ከዛ በፊት አንዲት ሴት መጥታ ፍረድልኝ እያለች ትል ነበረ። ሉቃስ ወንጌል ምዕራፍ 18 ላይ በምናይበት ጊዜ ግን ጌታ የተናገረው ነው። አንድ ዳኛ ሊፈርድላት አልፈለገም። ብዙ ቀን ለመነች። በኋላ ግን ዳኛው ሰውንም ባልፈራ እግዚአብሔርም ባልፈራ እየጨቀጨቀችኝ እንዳታሰለቸኝ ብሎ ፈረደላት አለ። ታዲያስ እግዚአብሔር ለምርጦቹ አለ። ምርጦቹ፣ ምርጥ ማለት የእግዚአብሔር ልጅ ነው። የእግዚአብሔር ልጆች ከሆናችሁ ምርጦች ናችሁ። You are God's best። ሃሌሉያ። የእግዚአብሔር best ስለሆናችሁ የእግዚአብሔር best የሆነው ነገር ያገኛችኋል። ክብር ለኢየሱስ ይሁን። ይሄ የልጅነት መብት ነው። የልጅነት ልጅ በመሆናችሁ የአንደኛው በመጀመሪያ ደረጃ ልጅ በመሆናችሁ ዛሬ አንዱ ያየነው ምንድን ነው? Access አላችሁ። በቃ ወደ አብ የመግባት access አላችሁ። በእግዚአብሔር ፊት የመቆም access አላችሁ። በ care of እንዳትጸልዩ፣ ቀጥታ እናንተ ራሳችሁ ስትጠሩት ሊሰማችሁ፣ ስትጸልዩ ሊሰማ፣ ያንን ጸሎት ሊመልስ እግዚአብሔር ወደ እሱ የመቅረብ Access አላችሁ። ሮሜ ምዕራፍ 2 ላይ በሚናገር፣ I mean ኤፌሶን ምዕራፍ 2 ላይ በሚናገርበት ጊዜ መጥቶም ርቃችሁ ለነበራችሁት፣ ይሄ እንግዲህ አሕዛብን ነው የሚናገረው፣ ከእስራኤል ውጭ የሆነውን፣ ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከላቸው። ይሄ ቀርበው ለነበሩት የሚለው ማንን ነው? እስራኤሎችን ነው። ክርስቶስ ወደ ምድር በመጣ ጊዜ ከዛ በኋላ በእርሱ ስራ፣ በማን ስራ? በክርስቶስ ኢየሱስ በመስቀል ስራ፣ በእርሱ ስራ ሁላችን በአንድ መንፈስ በመንፈስ ቅዱስ ወደ አብ መግባት አለንና። ሃሌሉያ! በአንድ መንፈስ ሁላችን ወደ አብ መግባትን አገኘን። ይሄንን access አገኘን ማለት ነው። ይህቺ የከነዓናዊት ሴት ለልጇ አጋንንት ተይዛ ስለ ልጇ የማለደችው ጸሎት የተዘገየባት እንዳይመለስ የሆነው access ስላልነበራት ነው። የእናንተ ግን ስለ ልጆቻችሁ የምትጸልዩት ይመለሳል። ስለ እናቶቻችሁ፣ ስለ አባቶቻችሁ፣ ስለ ወላጆቻችሁ የምትጸልዩት ጸሎት ሁሉ መልስ ያገኛል። ወገኖቼ ይህን access እንደ ቀላል አትቁጠሩት። የእግዚአብሔር ልጅነታችሁን፣ ይሄ ብኩርናችሁን አታቃሉት። የከበረ ነው። ክብር ለኢየሱስ ይሁን። ሰይጣንም ሲያቃልል ይመማችሁ። በቃ አትቀበሉት። ያንን በፍጹም ልትቀበሉት አይገባም። እግዚአብሔር ይባርካችሁ። ዛሬ ይሄንን ነው የምናየው። በሚቀጥለው ይሄንን ነገር እያሰፋ ነው እንሄዳለን። እግዚአብሔር ብዙ ነገር ይገልጥላችኋል። እግዚአብሔር ብዙ ጸሎቶቻችሁን ይመልሳል። አስደናቂ ነገር በእናንተ ሕይወት ይሆናል። ይህንን አገልግሎት ከመጨረሴ በፊት support እንድታደርጉ ጠይቃችኋለሁኝ። Maybe 100 ብር ሊሆን ይችላል፣ 500 ብር ሊሆን ይችላል፣ 1000 ብር ሊሆን ይችላል። ላኩልን። የእናንተ እርዳታ የበለጠ ብዙ ሰው እንድንደርስ ይረዳናል። ይህንን አገልግሎት support አድርጉ። በምታዩት account number መላክ ትችላላችሁ። በኢትዮጵያ ስትልኩ እግዚአብሔር በእናንተ ሕይወት ላይ አስደናቂ ነገር እንደሚያደርግ አምናለሁኝ። ከዚህ አገልግሎት ጋር join ስታደርጉ በመንፈስ ልክ እንደዚህ join እንደሆነ እንዲሁም ደግሞ በዘር ስጦታችሁ ስትካፈሉ ከዚህ የሚለቀቀው ቅባት በጤንነታችሁ ላይ ልዩነት ይመጣል። በቤታችሁ ላይ ልዩነት ይመጣል። በጸሎት ሕይወታችሁ ላይ አስደናቂ የጸሎት መልስ በእናንተ ሕይወት ይገለጣል። ሃሌሉያ! እግዚአብሔር ይባርካችሁ። በጸሎት እጨርሳለሁኝ። መልካም ሳምንት። የእግዚአብሔር ልጆች ተብለን እንጠራ ዘንድ አብ እንዴት ያለውን ፍቅር እንደሰጠን እዩ። ጌታ ሆይ በኢየሱስ ክርስቶስ ስም ስለ እህቶቼ ስለ ወንድሞቼ እጅግ አድርጌ አመሰግናለሁ። ይህ የእግዚአብሔር ልጅነት ምስጢር ዛሬ በርቶላቸው ጌታ ሆይ በዚህ የልጅነት መብት በተሰጣቸው access ወደ አንተ ወደ ቅዱስ ዙፋን በእምነት እየገቡ ጌታ ሆይ ያዘጋጀኸውን ገበታ ከዛ መልካም ገበታ ይካፈሉ ዘንድ በኢየሱስ ስም እጸልያለሁ። ማንኛውም በሽታ ከቤታቸው ከኑሯቸው፣ ማንኛውም torment የሚያደርጋቸው የክፉ ኃይል ሁሉ በኢየሱስ ክርስቶስ ስም የተወገደ ይሁን። ሳምንቱ የበረከት የድል ሳምንት ይሁን። በኢየሱስ ስም ሳምንቱ የበረከት የድል ሳምንት ይሆንላቸው። በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። በሚቀጥለው በሌላ ትምህርት እስከምንገናኝ ደህና ቆዩ።